ሚቺጋን ዩኒቨርሲቲ በአይነቱ ልዩ የሆነ መጸዳጃ ቤት ገንብቷል። ዩኒቨርሲቲው ሽንትን ጥቅም ላይ ለማዋል ልዩ ትኩረት ሰጥቶ እየሰራ ሲሆን ሌሎችም ይህን እንዲያደርጉ ይፈልጋል። በዩኒቨርሲቲው የምህንድስና ህንፃ ውስጥ ሽንትን ለማዳበሪያነት ለማዋል ያለመ በአይነቱ ልዩ የሆነ መጸዳጃ ቤት የገነባ ሲሆን የምረቃ ስነ ስርዓቱንም ትናንትና አድርጓል። መጸዳጃ ቤቱ ሽንትን ለይቶ የሚያጠራቅምበት ክፍል ያለው ሲሆን ይህን የተጠራቀመ ሽንትም ወደ ማዳበሪያነት በመቀየር ለዩኒቨርሲቲው የአትክልትና የአዝዕርት ማምረቻ ጥቅም ላይ እንዲውል ያስችላል። በዚህም ሽንት ከቆሻሻነት ወደ ሌላ ጥቅም ተዛወረ ማለት ነው። ይህ ፕሮጀክት በይፋ በተከፈተበት ዕለትም ሰዎች ሽንትን ለዚህ በጎ ዓላማ እንደሚውል በማሰብ በተሰራው ልዩ መጸዳጃ ቤት እንዲጠቀሙ ምዝገባ ተጀምሯል። የሚቺጋን ዩኒቨርሲቲ የምህንድስና ፕሮፌሰሯ ክሪስታን ዊጊንተን ሰዎች ሽንትን ወደ ማዳበሪያነት ለመቀየር የተሰራውን ፕሮጀክት እንዲሳካ አስተዋጽኦ እንዲያደርጉ መጠየቁን ግርምታን ቢፈጥርም ጥቅሙን ስለሚያውቁ ከእኛ ጋር እንደሚሰሩ እናምናለን ብለዋል። ለዚህም የዩኒቨርሲቲው ማህበረሰብን ጨምሮ ሌሎችም ለፕሮጀክቱ መሳካት አስተዋጽኦ እንዲያደርጉ ጠይቀዋል። ሽንትን ለማዳበሪያነት ጥቅም ላይ ለመዋል በአሜሪካ ብሔራዊ የሳይንስ ፋውንዴሽን ፕሮጀክት 3 ሚሊዮን ዶላር ወጪ ተደርጎበት የህብረተሰቡን አመለካከት ለመቀየር ጭምር ጥናቱ ተሰርቷል። የሚቺጋን ተመራማሪዎች ከቬርሞንት ቤዝድ የመሬት ኢንስቲትዩት ባለሙያዎችና ከቡፋሎ ዩኒቨርሲቲ ጋር በመሆን በሰሩት የምርምር ግኝት የብዙ ንጥረ ነገሮች ባለቤት የሆነው ሽንት ወደ ማዳበሪያነት መቀየር የአካባቢን ደህንነት የሚያስጠብቅ ሲሆን የገንዘብ ወጪንም እንደሚቀንስ አመላክተዋል ሲል አሶሲየትድ ፕሬስን ጠቅሶ ኤፍቢሲ ዘግቧል።